ነበረኝ።
Suuqii wayiis banannee waanuma ta'e hojjannee jechuudha.
ባለታሪካችን ቀድሞውንም በሕገ ወጥ መንገድ የተጓዘችበት የየመን ቆይታዋ በብዙ መልኩ መከራዎችን እንድታሳልፍም አድርጓታል።
Ana amma shinti beetillee natti cufanii.
የየመን ቆይታዬ እጅጉን ፈታኝ ነበር። መጸዳጃ ቤት ውስጥ ተቆልፎብኝ እስከ መታፈን ደርሻለሁ። ምግብና መጠጥም የተከለከልኩበት ወቅት ነበር። የ9 ወር ደሞዜንም ከልክለውኝ ያውቃሉ። ፈጣሪ እንደ ሰው ስላልሆነ ግን ከዚያ ሁሉ ፈተና ወጥቼ እዛው የመን በሌላ ቤት ስራ ጀመርኩ። ፈተናው ግን በጣም ከባድ ነበር።
Sanii birrii xiqqoo ishii fidadhee dhufee.
ወዲህ ደግሞ ልጅን እንደ እናት የማሳደግ ኃላፊነት የተጣለበት የደሞዜ ስዩም ባለቤት ተስፋ ያደረገበት ሕገ ወጥ ስደት ጭራሽ የባለቤቱን ድምፅ አጠፋበት። ይህም ዘወትር እናትን ከመናፈቅ ከመጣው የልጅ ለቅሶ ጋር ተዳምሮ ሕይወቱ ተወሳሰበ። የባለቤቱ ደህንነት ደግሞ በየዕለቱ የሚያሳስበው ጉዳይ ሆነበት።
ቻሌንጁ ያው ምንም ጥያቄ የለም። የሚሰራው ቀን ስራ ነው። ወጥተህ ቀን ስራም እየሰራ ስትውልም ቀንም የህፃን ልጅ በሰው እጅ ነውና ምን ትሆናለች ሀሳብ ነው። ጠዋት ማታ ሩጫ ነው። ልጅ ስታለቅስ ያው የእናት ፍቅር አለ። የዛ ስሜት በእርግጥ ብዙ ችግሮች ነበሩት። ብቻ ይሁን እግዚአብሔር ብሎ እሷም በሰላም ሰርታ መጣች።
የየመን ቆይታዋ ያልተሳካላት ደሞዜ ወደ ሀገር ተመልሳ ለመኖር ብትሞክርም አሁንም የኑሮዋ ሁኔታ ሊመቻችላት እንዳልቻለም ትናገራለች። የህይወት ፈተና እያየለባት ሲሄድ ሁለት ልጆቿን አሁንም ለባለቤቷ አስረክባ ዳግም የስደት ህይወትን በዱባይ ብትጀምርም ሊሳካላት አልቻለም። ከዓመታት ቆይታ በኋላ ወደ ሀገሯ ዳግም በመመለስም ከባለቤቷና ሌሎች አጠገቧ ካሉ ሰዎች ጋር በሸገር ከተማ አስተዳደር ኮዬ ፈጬ ክፍለ ከተማ ላይ በመደራጀት በሀገሯ መስራትን መረጠች። ከውጣ ውረዶች በኋላም ዛሬ ላይ ህይወቷ የሰመረላት ይመስላል።
Iyyaaddaruma iyyaaddara akka tadaraaja'uutti himame.
ወደ ሀገር ቤት ከመጣው በኋላ በሂደት ከወረዳችን መደራጀት እንደሚቻል ለባለቤቴ ተነገረው። መጥቶ ሲያወያየኝም በደስታ ተቀበልኩት። ከዚያ በኋላ ግን ሁኔታዎች ተመቻችተውልን ከኦሮሚያ ካፒታል በአንዴ 5 ብሎኬት የሚያመርት ማሽን ተገዛልን። ዛሬ ላይ በህይወታችን ትልቅ ለውጥ አለ። በስራችንም ከእሁድና ቅዳሜ ውጪ 10 ልጆች ተቀጥረው እየሰሩ ነው። ከቤት ኪራይ እንኳን የምንከፍለው አልነበረንም። አሁን ግን ትልቅ ኮንዶሚኒየም ተከራይተን እየኖርን ሲሆን ልጆቻችንም የተሻለ ትምህርት ቤት በመማር ላይ ይገኛሉ።
Ijoolleen 10 nu jala hojjechaa jiru. Carraa hojii ijoollee 10f uumnerraa jechuudha.
በሸገር ከተማ አስተዳደር ለበርካታ ስራ ፈላጊዎች የስራ ዕድል እየተፈጠረ መሆኑ ሲነገር፣ በተለይም ከስደት ለተመለሱ ዜጎች ልዩ ትኩረት ተሰጥቶ እየተሰራ መሆኑን ሰምተናል። በተለይም በኮዬ ፈጬ ክፍለ ከተማ በዚህ ዓመት ብቻ 400 ለሚሆኑና ከስደት ለተመለሱ ዜጎች የስራ ዕድል ተፈጥሯል።
ለስራ ብሎ ወደ ውጭ ወጥቶ ብዙ ዓመት እድሜያቸውን ጊዜያቸውን እዛ አጥፍቶ የተመለሱ ዜጎቻችንን ልዩ ትኩረት በማድረግ ቅድም እንዳልኩ የማምረቻና የማሸጫ ቦታዎችን እንደውም የፋይናንስ የብድር ፋይናንስን በማመቻቻት በብዛት ስራ ውስጥ አስገብተን እንገኛለን። በዚህ ዓመት ውስጥ ወደ 400 የሚሆኑትን ከውጭ የተመለሱትን ዜጎች ወደ ስራ ለማስገባት ችለናል።
በሸገር ከተማ በዓመቱ የመስሪያ ቦታ ማመቻቸትን ጨምሮ የተለያዩ ማሽኖችን በማቅረብም ጭምር በስደት ላይ የቆዩ ዜጎች በሀገራቸው መስራት የሚችሉበት አጋጣሚ እየተመቻቸላቸው ነው። በተያዘው 2017 ዓ.ም ብቻም ከ500 ለሚያልፉና ከስደት ለተመለሱ ዜጎች የስራ ዕድል ተፈጥሯል።
እንደ ሸገር ከተማ ከ551 በላይ የሚሆኑ ከስደት የተመለሱ በ2017 ስራ እድል መፍጠር ችለናል። ስራ እድል መፍጠር ብቻ ሳይሆን የተለያየ አጭር ስልጠና፣ የብድር ማምረቻና መሸጫ ቦታ የመሳሰሉት እንዲመቻችላቸው ስራ ሰርተናል።
በሀገራችን በርካታ ያልተነኩ ሀብቶች ያሉ መሆኑን የሚያነሱት ኃላፊው ዜጎች ስደትን ከመምረጥ ይልቅ በአካባቢያቸው ያሉትን የስራ አማራጮች ቢመለከቱም የተሻለ ስለመሆኑም ተናግረዋል። ይህ መሆኑም የሀገርን ልማት ይበልጥ ያጠናክረዋልም ባይ ናቸው።
አገራችን በቂ potential አላት። እንደ ክልልም በቂ potential አለን። እንደ ሸገር ከተማም የተለያየ ጸጎች አሉ በሸገር ከተማ ውስጥ። ይህንን ጸጋ focus በማድረግ ወደ ውጭ ሀገር ሄዶ ለተለያዩ ነገር ከሚጋለጡ ራሳቸው ጋር አልፎ ለሌላ የስራ እድል መፍጠር ተጀምሯል፣ እንደ ሸገር ከተማ ማለት ነው። ለነዚህም ደግሞ የኛ የገበያ ትስስር እያደረግን፣ የገበያ ትስስር ብቻ ሳይሆን ወደ መካከለኛ ባለሀብት እንዲሸጋገሩ ሰፊ ድጋፍ እያደረግን ነው ያለነው እንደ ከተማችን። ከዚህም ደግሞ ሌሎች ወጣቶችና ሴቶች ሊማሩ ይገባል ማለት ነው።